ኢብራሂም ዓለይሂ ሰላም ካዕባን ገንብተው ከልጃቸው ከእስማኤል ጋር ካጠናቀቁ በኋላ ካደረጉት ጥልቅ ዱዓ መካከል አንዱ መካና በመካ ዙሪያ ላሉ ቦታዎች ወይም ስፍራዎች ዱዓ አደረጉ። ኢብራሂም ዓለይሂ ሰላም ያደረጉት ዱዓ وإذ قال إبراهيم رب اجعل هذا بلدا آمنا። ኢብራሂም እንዲህ ብሎ ዱዓ አደረገ። ጌታዬ ሆይ፣ ይህችን ከተማ ሰላም የሰፈነባት፣ ጸጥታዋ ሰላማዊ የሆነ አድርግልኝ ብሎ ዱዓ አደረገ። وارزق أهلها من الثمرات፣ በውስጧ የሚኖሩ ህዝቦችንም ሲሳይን ለግሳቸው ብለው ዱዓ አደረጉ ይላል። እንግዲህ ለመካ ያደረጉላት ዱዓ አባታችን ኢብራሂም ዓለይሂ ሰላም ሁለት መሰረታዊ ነገር ነው። የመጀመሪያው ሀገሪቷ ሰላምን የሰፈነባት ሀገር እንድትሆን፣ national security፣ ብሔራዊ ደህንነቷ very strong and well protected፣ በጣም የተጠበቀና ጠንካራ እንዲሆን። ሁለተኛ economical growth እንዲኖራት፣ ኢኮኖሚዋ ያደገች ሀገር እንድትሆን እፈልጋለሁ። ሰዎች በልተው ጠጥተው ሳይቸገሩ የሚኖሩባት ሀገር እንድትሆን እፈልጋለሁ ብሎ ኢብራሂም ዓለይሂ ሰላም ዱዓ አደረጉ። ከአባታችን ከኢብራሂም ዓለይሂ ሰላም የምንወስደው ትምህርት ምንድን ነው? እኛ የኢብራሂም ልጆች እንደመሆናችን፣ የኢብራሂም ተከታዮች እንደመሆናችን፣ የአብርሃም መንገድ ተከታዮች እንደመሆናችን መጠን የሀገር ሰላምና ደህንነት የሚያሳስበን፣ የሀገር ኢኮኖሚ የሚያሳስበን ልንሆን ይገባል። ኢብራሂም ዓለይሂ ሰላም ለጌታ ዱዓ ነው ያደረጉት፣ ለዛች ከተማ ሰላምና ደህንነት፣ ልማቷ ከፍ ያለ ያደገች ሀገር እንድትሆን። ከዚህ የምንማረው በጣም መሰረታዊ ነገር ሰዎች ልቦናቸው ንጹህ ሲሆን ስለ ሌሎች ንጹህ ስለሚያስቡ፣ ኢብራሂም ዓለይሂ ሰላም ልቡ ንጹህ ስለሆነ ስለ ከተማይቱ የሚያስበው ንጹህ ልብ ነው። እኛ ንጹህ ልብ ሲኖረን ስለ ሀገራችን የምናስበው ንጹህ ነገር ነው። ስለ ሀገራችን የምናስበው ሰላማዊ ነገር ነው። የዚህች ሀገር ሰላምና ደህንነት ወደ ራሳችን ስንመጣ በእያንዳንዳችን እጅ ላይ ነው ያለው። እኛ ስለ ሰላም የምናወራው የሆኑ አካላቶች እንዲደሰቱ አይደለም። ስለ ሰላም የምናወራው ለሆኑ ወገኖች አይደለም። ስለ ሰላም የምናወራው ስለ ራሳችን ነው። ሰው በሰላም ወጥቶ ወደ ቤቱ የሚገባው ሰላም ሲኖር ነው። ስለ ሰላም ስናገር ስለ እኔ ሰላም ነው የማወራው። ስለ ልጆቻችን ሰላም ነው የምናወራው። ስለ ቤተሰቦቻችን ደህንነት ነው የምናወራው። አንዲት